አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኡስታዝ ካሚል ሸምሱ ስለ ጤናው ተናገረም። አልሐምዱሊላህ አሁን ደህና ነኝ። በወያኔ ዘመን በአንገቴ ላይ በደረሰብኝ የዲስክ መንሸራተት ለብዙ ዓመታት ስንገላታ ቆይቼ የዛሬ 18 ቀን ቱርክ ሀገር የቀዶ ሕክምና ተደርጎልኝ አሁን በጥሩ ጤንነት ላይ ይገኛለሁ። ብዙ ሰው በአንገት ላይ ያለን የአንገት ድጋፍ ከየፓርላማው ምስል አይቶ በመደንገጥ እየደወለ ስለሆነ ነው የነበረውንም ሁኔታ ለመግለጽ የተገደድኩት በማለት ኡስታዝ ተናግሯል። በዛሬው ፓርላማ ደግሞ እንዲህ በማለት ተናግሯል። ከፓርቲ ተጽዕኖ ነፃ የሆኑ ሰዎች ፓርላማ መግባት። መስከረም 26 ቀን 2014 ዋልታ። ከፓርቲ ተጽዕኖ ነፃ የሆኑ የግል እጩዎች ፓርላማ መግባታቸው የሕዝብን ድምጽ በተሻለ መልኩ እንዲሰማ እንደሚያስችል የግል ተመራጭ የሆኑት የሕዝብ ተወካዮች ምክር ቤት አባል ኡስታዝ ካሚል ሸምሱ ገለጹ። በስድስተኛው ሀገራዊ ምርጫ በግል ተወዳድረው የምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱ ከኢፕድ ጋር በነበራቸው ቆይታ እንደገለጹት የምክር ቤቱ አባላት መገዛት ያለባቸው ለህገ መንግስቱ፣ ለህሊናቸውና ለመረጣቸው ህዝብ ነው። በፓርቲ ዲሲፕሊን ያልታጠሩ የግል እጩዎች ደግሞ ወደ ህዝብ ተወካዮች ምክር ቤት በሚገቡበት ወቅት ከፓርቲ ተጽዕኖ ነጻ በመሆናቸው የህዝብን ጥያቄ በአግባቡ ማሰማት ይችላሉ ብለዋል። እንደ ኡስታዝ ካሚል ገለጻም የምክር ቤቱ አባላት ከህገ መንግስቱ፣ ከህሊናቸው እንዲሁም ከመረጣቸው ህዝብ ፍላጎት የሚቃረኑ ነገሮች ሲኖሩ ጥያቄ ለማንሳትና ለመቃወም ፍጹም ነጻነት ይኖራቸዋል። የምክር ቤቱ አባላት የፓርቲ አባል ቢሆኑም ለህዝብ የማይጠቅሙ ውሳኔዎች ሲተላለፉ በፓርቲ ዲሲፕሊን ስም ዝም ሊሉ አይገባም። የፓርቲ ዲሲፕሊን የህዝብን ጥያቄዎች በምክር ቤቱ እንዳይሰሙ እንደማይከለክልም አስረድተዋል። በስድስተኛው ሀገራዊ ምርጫ ከተሳተፉ ፓርቲዎች መካከል የሆነው ነጻነትና እኩልነት ፓርቲ ወይም ነእፓ ገዢው ብልጽግና ፓርቲ ሊቀመንበሩ ዶክተር አብዱል ቃድር አደምን ለሹመት እጩ ቢያደርጋቸውም ሳይቀበለው መቅረቱን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት በህዝብ ተወካዮች ምክር ቤት ቀርበው የካቢኔ አባላቶቻቸውን ባጸደቁበት መድረክ የተፎካካሪ ፓርቲ አባላትን በተመለከተ ባብራሩበት ወቅት ነው። ብልጽግና ፓርቲ የነእፓውን ሊቀመንበር ዶክተር አብዱል ቃድር አደምን በእጩነት ሊያቀርብ የነበረው ለአዲስ አበባ ከተማ ካቢኔ አባልነት እንደነበረ ጠቅላይ ሚኒስትሩ አስረድተዋል። ነጻነትና እኩልነት ፓርቲ ገዢው ፓርቲ ብልጽግና ያቀረበውን የሹመት ጥያቄ ያልተቀበለው በምን ምክንያት እንደሆነ የተገለጸ ነገር የለም። በቀጣይ መረጃም የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ መሪ ፕሮፌሰር ብርሃኑ ነጋ በጠቅላይ ሚኒስትር አብይ አህመድ በተቋቋመው አዲሱ ካቢኔ ውስጥ የትምህርት ሚኒስቴርን እንዲመሩ ተሹመዋል። ከዚህ በተጨማሪም ጠቅላይ ሚኒስትሩ በእጩነት ያቀረቧቸው የአማራ ብሔራዊ ንቅናቄ ሊቀመንበሩ አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር ተደርገዋል። ከዚህ በተጨማሪም ጠቅላይ ሚኒስትሩ በእጩነት ያቀረቧቸው የአማራ ብሔራዊ ንቅናቄ ሊቀመንበሩ አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር ተደርገዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የኦነግ አመራሩ አቶ ቀጀላ መርዳሳን የባህልና ስፖርት ሚኒስትር ሆነው በእጩነት አቅርበው ጸድቆላቸዋል። አቶ ቀጀላ መርዳሳ በኦነግ ሊቀመንበር አቶ ዳውድ ኢባሳ ከገዢው ፓርቲ ብልጽግና ጋር ቅርበት አላቸው በሚል የሚከሰሱ ናቸው። በዛሬው የተወካዮች ምክር ቤት ውሎ ጠቅላይ ሚኒስትሩ አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ አቶ መላኩ አለበል የኢንዱስትሪው ሚኒስትር፣ አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስትር፣ አቶ ታከለ ኡማ በንቲ የማዕድን ሚኒስትር፣ አምባሳደርና ሲሴ ጨሊ የቱሪዝም ሚኒስትር፣ ወይዘሮ ሙፈሪሃት ካሚል።
የስራና ክህሎት ሚኒስትር፣ አቶ አህመድ ሽዴ የገንዘብ ሚኒስትር፣ አቶ ላቀ አያሌው የገቢዎች ሚኒስትር፣ ዶክተር ፍጹም አሰፋ አደላ የፕላንና ልማት ሚኒስትር፣ ወይዘሮ ዳግማዊት ሞገስ የትራንስፖርትና ሎጂስቲክስ ሚኒስትር፣ ወይዘሮ ጫልቱ ሳኒ ኢብራሂም የከተማና መሰረተ ልማት ሚኒስትር፣ ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስትር፣ ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስትር፣ ዶክተር ሊያ ታደሰ የጤና ሚኒስትር፣ በተጨማሪም ስማቸው ያልጠቀስናቸው በእጩነት አቅርበው ጸድቆላቸዋል። በዚህ ካቢኔ ሹመት የህዳሴ ግድብን በተመለከተ ጉዳዩ ከፍተኛ ተሳትፎ የነበራቸው የውሃና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ሳይካተቱ ቀርተዋል። በዚሁ የካቢኔ ሹመት የትግራይ ክልል ጊዜያዊ አስተዳደርን ለጥቂት ጊዜያት የመሩት ዶክተር አብርሃም በላይ የመከላከያ ሚኒስትር ተደርገው ተሹመዋል። ምክር ቤቱ በጠቅላይ ሚኒስትሩ የቀረቡ እጩዎችን በሁለት ተቃውሞና በ10 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። በቀጣይ መረጃችን በጠቅላይ ሚኒስትር አብይ አህመድ ካቢኔ ያልተካተቱት ዶክተር ስለሺ በቀለ ለሌላ ሀገራዊ ኃላፊነት ስምሪት መዘጋጀታቸውን ጠቆሙ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ካቢኔያቸውን ለሕዝብ ተወካዮች ምክር ቤት አቅርበው ሲያጸድቁ ያልተካተቱት የቀድሞ የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ለሌላ ሀገራዊ ኃላፊነት ስምሪት መዘጋጀታቸውን ጠቁመዋል። በዛሬው የጠቅላይ ሚኒስትር አብይ አህመድ ካቢኔ ቀድሞ ዶክተር ስለሺ በቀለ የሚመሩት የውሃ መስኖና ኢነርጂ ሚኒስትር በአዲስ አደረጃጀት ተከፍሎ ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢዎች ልማት ሚኒስትር ተደርገው ሲሾሙ፣ ዶክተር ሀብታሙ ኢተፋ ደግሞ የውሃና ኢነርጂ ሚኒስትር ተደርገዋል። ላለፉት 5 ዓመታት የውሃ መስኖና ኢነርጂ ሚኒስትርን የመሩት ዶክተር ስለሺ ለአዲሶቹ ተሿሚዎች መልካም ምኞታቸውን የገለጹ ሲሆን፣ የእርሳቸውን ጉዳይ በተመለከተ ግን በቀጣይ አገሬ በምትፈልገኝ አገልግሎት የምሰማራ ይሆናል ብለዋል። በቀድሞ መስሪያ ቤታቸው ኃላፊነት ወቅት ብዙ አስቸጋሪ ጊዜያትንም አሳልፈናል ያሉት ዶክተር ስለሺ በቀለም ግድባችንም በጥቂት ወራት ኃይል ያመነጫል። በዚህና በሌሎችም መስኮች ያደረግኩት አስተዋጽኦ በፈታኞቹ ወቅቶችና ሰዓታት አገሬን ቀና አድርጓታል ብዬ አምናለሁ ሲሉም አስፍረዋል። ዛሬ ይፋ በተደረገው የጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ የቀድሞውን ሚኒስትር በቦታቸው አለመመደባቸውን ተከትሎ ይህ ለምን እንደተደረገ የሚጠይቁ ድምጾች በማህበራዊ ትስስር መድረኮች ሲስተጋቡ ተስተውለዋል። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።